ጊዜ ደርግ የሸፈቱት ህወሀት ያሉት አድዋ፣ አክሱም፣ ሽሬ ውስጥ ነው። ደርግ ግን የሚገለው ራያና እንደርታ እየመጣ ነው። እና አንድ የእህታቸው ልጅ በገመድ አንቀው ገደሉባቸው። እና ከዛ የሆነ ስሜትም ሰማቸው። እንግዲህ እንደምታደርግ አድርግ፣ ግን ደርግ መውደቅ አለበት አሉኝ። ደርግ መውደቅማ እኔም አምንበታለሁ አልኳቸው። ደርግ ጸረ ህዝብ ነው፣ ፍጹም መጥፋት ያለበት ድርጅት ነው። ግን ከነዚህ ጋር እንዴት አድርጌ ነው እንደው የራሴንም ድርጅት ሁሉ ለማቋቋም አስቤ ነበር። ግን መጨረሻ ላይ በቃ ደርግ ይውደቅ፣ ያው እነዚህ መቼም ከደርግ እነሱ ይሻሉ ይሆን አይሻሉ የሚለው ሁለቱም ለእኔ አንድ ናቸው። በእርግጥ አሁን ሳያቸው ከደርግ የከፉ ናቸው። ግን ደርግ መውደቅ አለበት። ከዛ በኋላ አዲስ አበባ ሲገቡ የባህሪ ለውጥ ሊያመጡ ይችላሉ። ይሄን ሁሉ 50 60 ሚሊዮን መሀል ውስጥ የሚለውም ሀሳብ የመጣ እስቲ ደርግ ይውደቅ፣ ካልወደቀም ደግሞ ያው የራሱ ጉዳይ ደግሞ እንቀጥላለን፣ ያው አንዴ ለመስዋዕትነት ተፈጥረናል የሚለውን ወሰንኩ። ከዛ አቶ ስዩም አገኘኝ። ከካርቱም ደውሎ ስልኬን ሰጠኋቸው። አቶ ስዩም ደውሎ አገኘኝ። ከዛ በኋላ እንግዲህ ከ1978 ታህሳስ 3 መሰለኝ ጀምሮ እስከ 1984 ግንቦት ከነሱ ጋር ነበርኩ። በዚህ ወቅት እንግዲህ ያው ብዙ ፍጻሜዎች ፈጽመናል። የማይታመኑ ስራዎች ሰርተናል። በተለይ ከ80 ዓመተ ምህረት በኋላ ደርግ ባዶውን ነው የነበረው፣ ቀፎ ነበር። እነዚህ ኩዴታ ተደርጎ ከገደላቸው በኋላ
ኩዴታ 1981 መፈንቅለ መንግስት ማለት ነው።
ከዛ በኋላ ደርግ በቃ የትኛውም የደርግ ቢሮ ገብተህ ኮፒ ይዘህ መውጣት ትችላለህ። እና በዛን ጊዜ ተጠቀምኩበት። ያን ጊዜ በተለይ
ወደ እሱ ልመጣ ነው አቶ ሊላይ። አሁን ሂልተን ሆቴል የ front desk ላይ ይሰሩ ነበረ። ባለፈውም ክፍል አንስቼዋለሁ። ቀጥሎ ደግሞ ወደ ኦፕሬተርነት ክፍል ነው የተቀየሩት እና አጠቃላይ የህወሓትን የደህንነት መዋቅር እዛ ቁጭ ብሎ ይመሩ ነበረ። ያ ስራስ እንዴት ነበረ?
እንግዲህ ብዙ አባሎች ነበሩ። የግድ የትግራይ ልጆች አልነበሩም። እንዳውም ብዙዎች ኦሮሞዎች ነበሩ። በተለይ ትልልቅ ሚስጥሮች የሚሰጡኝ ነበር ማለት ነው። ያንን እንግዲህ እኔ አንድ ጋሞጎፋ ነው ተወልጄ ያደግኩት። ሆሳናም ተምሬያለሁ፣ አዲስ አበባም ኖሬያለሁ። በአባቴ የማውቃቸው ብዙ ትልልቅ ሰዎች ነበሩ። በወንድሞች የማውቃቸው በእርግጥ በድፍረት ብዙ ስራ ተሰርቷል እና ከ front office ወደ ኦፕሬተር የሄድኩት front office እየሰራው ያሉ ከአንድ ምክትል ስራ አስኪያጅ ጋር ይሰድበኝ ነበር እንዲህ በተለያየ ነገር። እና አንድ ወቅት ዲፕሎማቶች ስብሰባ በነበረበት ወቅት front office ላይ እየሰራሁኝ ያለ ሊመታኝ መጣ። ሊመታኝ ተቃረበ። ከዛ ከረባቴን ጎተተ። ከዛ መታሁት መታሁት። ሰውየው ትልቅ ሰው ነው። ራሱ አጎቱ የዛን ጊዜ ኮሎኔል ታምራት ሻመን የሚባል የማዕከላዊ አዛዥ ነበር። ከነ ተስፋዬ ጀነራል ተስፋዬ ጋር ከነ ኮሎኔል ፍስሐ ጋር በጣም close የሆነ relation የነበረው በደርግ ባለስልጣን በጣም የሚመካ ነበር። እና እኔ በእርግጥ እዛን ጊዜ የህወሓት ዓላማም ነበረኝ፣ ግን የክብር ጉዳይ ሆነ። እንግዲህ እኔ በህይወቴ ከሰው ጋር ቀድሜ ተጣልቼ አላውቅም። ግን ያ ሰውዬ ስልጣኑን ተመክቶ ምን ብሎ ብቻ መጥቶ ከረባቴን አነቀኝ። ከዛ መታሁት መታሁት፣ ወደቀ። ከዛ ከስራ እንድባረር ምናምን ተባለ። በእርግጥ በዛን ጊዜ ፖሊስ ጣቢያ አዛዡ የነበረ ሰውዬ እሱ በስልክ ሆኖ ቃሉን ሊሰጥ ነው የፈልገው እና በጣም ተናዶ መቶ አለቃው መርማሪውን እኔን ከሳሽ ሁንና ያኛውን ተከሳሽ አድርገ ጻፍ ይለዋል። በዛ የመጣ በነጋታው መጥሪያ ሰጥቶ ሲጠራ ማንም ሊደርስለት አልቻለም። እነዚያ የደርግ ባለስልጣን በሙሉ ሊደርሱለት አልቻለም። ትልቅ ድንጋጤ ሆነ። ስራ አስኪያጅ ነበረ የግብፅ ሚስተር ሀምዛ የሚባል general manager፣ እሱ በጣም ይወደኝ ነበር እና እርቅ ይውረድ ተባለና በእርቅ ገባው። ምክንያቱም ልከሰው ሆነ አሳሰርኩትም። ፖሊስ ጣቢያ አንድ ቀን አስዋልኩት። ከዛ front office እየሰራው ያለ ምን ይለኛል ሚስተር ሀምዛ፣ ዱባይ ወይ አቡዳቢ ልላክህ ደርግ ይገልሃል አለኝ። ትግሬ ምነ ደርግ ይገልሃል አለ። ግብፃዊ ነው ሰውየው፣ ያውቃል። በቃ everything በቃ ወያኔ ያለ ነው የሚጠራኝ ብቻችን ስንሆን ሁሉ። እና በኋላ አይ እኔ ሚስተር ሀምዛ መማር ስለምፈልግ የሌሊት telephone operator አድርገኝ አልኩት። ከዛ የሌሊት የቴሌፎን ኦፕሬተር የነበረውን ወደ እኔ ቦታ front desk አመጣው። እኔ የሌሊት switch board እንዳለ ተቆጣጠርኩት።
ግን የሌሊት የተደረገበት ምክንያት አሁን አቶ ሊላይ በዛ ወቅት ላይ ሲመርጡ ማለት ነው፣ ቀን ላይ መሆን ይቻላል። ሌሊት የተመረጠበት ምክንያት ምንድን ነው? በዛ ወቅት ደግሞ ከአቶ ስዩም ጋርም ከአቶ መለስ ጋርም ተነጋግረው የደህንነት ስራውን ለመስራትና ለመምራት ተስማምቶ ነበር ማለት ነው።
አሁን
እሺ እንቀጥል።
እሱን ሁሉ process እያደረግን ነው የሰራው እያለው ነው ይሄ incident የተፈጠረው። በእርግጥ ጥሩ አልሰራሁም፣ ግን የክብር ጉዳይ ሆነ። ክብርህን ያው እንግዲህ ከልጅነታችን የሚነገረንም ክብርህን ሸጠህ ከምትሾም ክብርህን ጠብቀህ ሙት የምትለዋ ነገር አለች። ያቺ አባቴ የሚነግሩኝ ከልጅነቴ። እና ሌሊት operator switch board ኡን ከተቆጣጠርኩ በኋላ በጣም ደስተኛ ሆንኩኝ። በቃ effective ስራዎች እሰራለሁ አልኩ። ቀን ከሰዎች ጋር ስገናኝ ውላለሁ። ከሌሊቱ 7 ሰዓት ከአቶ ስዩም ጋር
ስዩም መስፍን
እስኪገቡ ድረስ፣ አቶ ስዩም መስፍን ማለት ነው። በሳምንት 4 ቀን አንዳንዴም 5 ቀን ከአቶ መለስ ጋር ከሌሊቱ 9 ሰዓት፣ በተለይ ሀገረ ሰላም በረሃ ውስጥ ስልኳ ከተተከለች በኋላ ማለት ነው። አቶ ስዩም ብዙን ጊዜ ውጭ ስለሆነ ሁል ጊዜ ያገኛል፣ daily ያገኘኝ ነበር። እና እንግዲህ ማስተላልፈውም በዛ ነው። አንዳንዴም ቴሌኮሙኒኬሽን እሄዳለሁ። በእረፍት ቀኔ በጣም important የሆኑ ነገር ካገኘው የመንግስት ስልክ እጠቀማለሁ። የደርግ እኔ እንደምገመገመው የደርግ ስለላ መዋቅር ዜሮ እንደነበረ ነው። በእርግጥ switch board ኡ ላይ አንዳንድ ነገሮች መጥተው የሚጠልፉ ደህንነቶች አሉ። ከቴሌ መጥተው እሱን ሁሉ እቆጣጠረው ነበር። እሱን ሁሉ አውቄ ነበር። ምን አንዳንድ ክፍሎች ሊጠልፉ የሚመጡትን ሁሉ ማየት ጀመርኩ። ልክ ማታ ስገባ የተሰኩ ነገሮች ካሉ ነቅላቸዋለሁ፣ እኔ ላስተላልፍ ስፈልግ ማለት ነው። በእርግጥ switch board ኡን መጥለፍ አይችሉም ነበር። ያ ቴክኖሎጂ የነበረ አይመስለኝም። ቢኖር ኖሮ ይዙኝ ነበር። አንዳንዴም የሚጠረጥሩኝ ኃይሎች ነበሩ እና ይጠሩኛል፣ ደህንነት ቢሮ ይጠሩኛል። አውቀው ለምክር ስለ ህወሓት ይጠይቁኛል። እውነቱን ነው የምነግራቸው። ይጠረጥሩሃል አንዳንድ ሰዎች፣ የህወሓትን ዘፈን ትዘፍናለህ ይሉኛል። አዎ ዘፍናለሁ እላቸዋለሁ። ትግርኛ እኮ ነው፣ ለምን አልዘፍንም እላቸዋለሁ። እውነቱን እነግራቸዋለሁ። ያው እና relax ያደርጋሉ። ከዛም ውጪ ብዙም የሚያሰጋኝ ነገር አልነበረም። ግን በእምነት እሰራ ስለነበረ ደርግ እጅ ውስጥ ላለመውደቅ ግን ቆርጬ ተነስቼ ነበር። ከእኔ እጅ የማይለዩ አንዳንዴም አንድ አንዳንዴም ሁለት F1 ቦምቦች ነበሩኝ። በተለይ አንዷ ትንሿ የእስራኤል ቦምብ ምንላት አፍ ውስጥ ሁሉ የምትገባ ነች እና በድንገት ቢመጡብኝ እሷን መዋጥ ነው። አሁን እኔ torch አድርገው የሚያገኙት ነገር አይኖርም። ግን ምን ጠረጥራለሁ፣ ምናልባት አንድ ነገር ወቅተውኝ የሰዎችን ስም እንዳላወጣ ነው፣ ሌሎችን ላለማስገደል እንጂ እኔ ቢገርፉኝም አይሰማኝም ነበር፣ ቢቆራርጡኝም አይሰማኝም። በእርግጥ ግን ሚስጥር እንዳላወጣ ግን ያችን F1 ቦምብ ግንቦት 13 ማክሰኞ ማታ ነው የተኮስኳት። መንግስቱ ኃይለማርያም የሸሸ ቀን ማታ ማለት ነው። እሱም ምክንያት አለው ለምን እንደተኮስኩ ምናልባት በኋላ እመልሰዋለሁ። ግን ይህንን ሁሉ ጊዜ ግን ከእጄ የማይሉ አንዳንዴ ሁለት፣ እቺ ትንሿ total ተለይታኝ አታውቅም። ከተያዝኩ ያውጨው ያ የመጣውን አቅፈዋለሁ ነው፣ እዛው አብረን ለመፈንዳት ማለት ነው። ሁለት የሚይዘው ደግሞ ምንድን ነው? በእረፍት ቀኔ ሁለት ይዤ ነው የምሄደው። ሊይዘኝ የመጣ ኃይል ካለ ያው እዛ ተያይዘን እንደምንጋይ ነው። እና ያን ያህል devoted ሁኜ የሄድኩት ምንድን ነው እንግዲህ ለምን ተመልሰ ወደ እሱ ገባ የሚለው ምንድን ነው? የደርግ ክፋት በጣም በዛ። ከተማዎች ይደበደባሉ፣ እናቶች ይታረዳሉ። በቃ በየቀኑ የምትሰማው ነገር በጣም ዘግናኝ ሆነ እንጂ እኔ የ TPLF ን ያ ኔትወርክ ጠፍቶኝ አይደለም። በእርግጥ ሲገቡም እስከ 84 አመቱንም አልጨረስኩም። ጽፌ ነው ያስገባሁላቸው፣ አባል አይደለሁም ከዛሬ ጀምሬ ብዬ። ምክንያቱም ድርጊታቸውን ስለማውቀው እንደገቡም ደግሞ መግደል ጀመሩ።
እና ግራ የሚገባኝ ነገር እኮ ነው አቶ ሊላይ፣ አሁን የአንዳንድ ተመልካቾቻችንም ጥያቄ የሆነው እዚህ ጋር ነው። ከ1983 በኋላ ደግሞ ስልጣን ላይ አላየነውም አቶ ሊላይን የሚሉም አሉ። እኔም አላየሁም። አቶ ሊላይ ኃይለማርያም የሚል እስከማስታውሰው ድረስ የትም ቦታ ላይ በመንግስት ስልጣን ላይ አላየሁትም እርሶን። ይሄ የሆነው እንዴት ነው? አልጠየቁትም እነሱስ?
እኔ እንግዲህ ወደ ስደት የሚያስኬደኝ አንዱ ምክንያት ይሄ ነው። አቶ መለስ፣ በተለይ አቶ መለስ እኔ ላይ በጣም ጥሩ አመለካከት ነበረው። ለብዙም ሰው ይናገር ነበር፣ ለተለያዩ ብሔር ብሔረሰቦች ምን አይነት ስራ እሰራ እንደነበረ። አንዳንዱ ሰው እንዲያውም ሂልተን እየመጣ ያገኘኝ ነበር። ብዙ ሰዎች ያገኙኝ ነበር፣ የመንግስት ባለስልጣናት የተሰሩትን ነገሮች አቶ መለስ ሲነግሯቸው እየደነገጡ ይመጣሉ እና ብዙዎች ይታወቁኝ ነበር፣ ከሁሉም ብሔረሰቦች ማለት ነው፣ ብሔር ብሔረሰቦች። እና አቶ መለስ እንደገባ ጀምሮ offer ያላደረገኝ ስልጣን አልነበረም። እኔ ግን በተለያየ ምክንያት እንደማልፈልግ ነው ነግረው የነበረ። እኔ እዚች ሆቴል ውስጥ በቃ እኔ ብዙ ነገር የምወደው ስላለ የእኔ ባህሪ ለስልጣን አይመችም እያልኩ ነው የምነግራቸው። አንድ ባህሪም አይመችም፣ ለባለስልጣን አይመችም ባህሪ፣ እኔ መስረቅ አላምንበትም፣ መዋሸትም አልችልም። ሲያጠፋ ካየው ልናገር ነው። ስምጥ ሸለቆ እንግዲህ የተመሰረተው ምንድነው? 80ዎች አካባቢ ላይ ከኦነግ ጋራ ግንኙነት ተጀመረ። እንግዲህ ግንኙነቱ ምንድነው? በጋራ ሆነን እርግጠኛ ነበሩ አዲስ አበባ እንደሚገቡ የሚነግሩኝ ነበረ። እኔ በእርግጥ ይሄ የምነግርህ ያለው ጠቅላይ ሚኒስትር መለስ የነገሩኝ ነው፣ ስለ ስምጥ ሸለቆ አመሰራረት ምናምን በኋላ ማለት ነው።
በቀጥታ ማለት
ስምጥ ሸለቆ ሰው የሌለው ድርጅት ነው መጀመሪያ የተፈጠረው። ዝም ብሎ ቀፎ ነው የተቀመጠው።
አልገባኝም።
እንግዲህ እንዴት ነው ኦነግ ጋራ ንግግር ሲጀምሩ ኦነግ የመገንጠል ዝንባሌ ነበረው ነው የሚሉት። የመገንጠል ዝንባሌ ከነበረው እንግዲያስ ኦሮሚያ ክልሎችን እንግዲህ ሲያዋቅሩ ኦሮሚያን እንግዲህ ኦነግ ሊቆጣጠር የሚችለው አካባቢ የትኛው ነው ተብሎ በመሀል ሰንጥቆ የሚሄድ አንድ ድርጅት እንፍጠር ተባለ። ይሄ ድርጅት እንግዲህ ምንድነው የኦሮሞን geographical እንትን የሚያበላሽ ማለት ነው። እንዳይገነጠል፣ ድንበር እንዳይኖሩ፣ ወደ ባህር እንዳይጠጋ አጉል የሚያስቀር መፍጠር አለብን አሉና ሰምጥ ሸለቆ ብለው ከኬንያ ድንበር እስከ አዲስ አበባ የሚመጣ አንድ ድርጅት ካርታ አውጥቶ ነው የፈጠሩት። የዛን ጊዜ የፈጠሩት ካርታ እንደ ሳጥን አምጥቶ ነው ያስቀመጡት። እና ከዛ እንደገናም ፕላን ያወጡት ምንድነው እነማን አሉ ብሔረሰብ የሚለው ጋምቤላ፣ ቤንሻንጉልን በዚህ ሊያስከብቡት፣ ኦሮሞውን ደግሞ የኦሮሞን map ትልቅነት ማንን እናስቀምጥ ተባለ። ሸዋ፣ ወሎ፣ ጎንደር፣ ጎጃምን አድርገን በ population ም በ map አንድ ይሆናሉ ተብሎ የተቀመጠ ነው። በታች ሶማሌን ከኦሮሚያ መሬት ወስደን አንድ ትልቅ የሶማሌ map እንፍጠር ተብሎ ነው የተደረገው። እና ስምጥ ሸለቆ ምንም ሰው ባልነበረበት የተፈጠረ ድርጅት ነው።
ሰው ሳይኖር ድርጅቱ ተፈጠረ።
ከፈጠሩ ከአመት 2 ዓመት በኋላ ዶክተር ካሱ ኢላላን ለንደን ሄደው ነው ያገኟቸው። የመጀመሪያው አባል እሳቸው ብቻ እስኪገቡ ድረስ ከዶክተር ካሱ ውጪ አባል አልነበረም።
ለስምጥ ለድርጅቱ
እና በእንደዚህ አይነት መልክ ነው ስምጥ ሸለቆን የፈጠሩት። እና in general አሁን ስለ ፌዴራሊስት ምናምን ብሎ ሲያወሩ የሚገርም ነው። እና ውስጡ ተንኮል ያለበት ሸር ገና በረሃ ያሉ የወሰኑት ውሳኔ ነው እንጂ in real sense እዚህ አዲስ አበባ ገብቶ ብሔር ብሔረሰቦችን አናግረው የሰሩት አይደለም። ሰርተውት ነው የመጡት።
ካርታው ጠቅላላ
እንግዲህ በእኔ ግንዛቤ የሀውዘንን ድብደባ የ TPLF አመራር አያደርገውም ብዬ አልገምትም። ያደርገዋል። ከዛም የከፋ ነገር ስለሚያደርግ ማለት ነው። Historical background ም ስታይ ቀዳማዊ ወያኔ ለምሳሌ ደጃች ገብረ ሕይወት መሸሻ የሚባሉት የአድዋ ገዢ የነበሩት ገርአልታ ላይ ሆነው ነው ዕዳጋ ሶንን ወይ የሰኞ ገበያ መቀሌ ከ3000 ሰው በላይ በሺ የሚቆጠሩ እንስሳትን ያስገደሉ ለኃይለሥላሴ ነግረው በእንግሊዝ አውሮፕላን ማለት ነው። ኢዱን እንድንወጋ ሽሬ ህዝብ ጸረ ኢዱ እንዲሰለፍ ሙሴን ገለውታል እኮ። እንደርታ ውስጥ መጥተው እነሱ የገደሏቸው ሰዎች እንደርታ ባላባት የቀዳማዊ ወያኔ ልጆችን መጥተው ምንድን ነው የሚያስረዷቸው? ራስ መንገሻ በእንደርታ ውስጥ popular ስለሆኑ ራስ መንገሻ ጦር ነው የገደላቸው ብሎ ያስረዷቸው ቤተሰቦች አሉ። እነሱ ናቸው ግን የገደሏቸው እዛ ባዶ ስድስት ወስደው ማለት ነው። ሀውዜንን አያደርጉም ልል አልችልም። ምክንያቱም ይሄ የአጋሜ ክልተ ወልዓሎ እንደርታ ራያ ህዝብ ከእነሱ ጋር አልነበረም። እነሱን ለመሳብ ያንን ነገር ለማወቅ በጣም ምስጢራዊ የሆነ ስራ ነው የተሰራው እንጂ በእርግጥ ብዙውን በተለይ እንዳልኩ ከ80 በኋላ ከ3 ቀን 4 ቀን 5 ቀን በኋላ አውሮፕላን የት እንደሚደበድብ ኮዶች ከበረሃ መጥተው ሁሉ እዚህ እናስፈታለን። ከዚህም ኮዶች ለጦር የሚሄደውን እንልካለን። ብዙ ያልሰራ ነው ስራ የለም። ምን ያህል ወታደር የት ቦታ እንዳለ እናውቅ ነበር። ከኮሎኔል በላይ ነጋ ጀምረ እነ ኮሎኔል ፍስሐ አሉ። ብዙ የእነሱ አካባቢ ሰው ለምሳሌ ያልታሰረ ብዙ አለ። አልታሰረም። አባል ሆኖ ያልታሰረ አውቃለሁ።
ስለዚህ ደርግ መዋቅር ውስጥም ያሉ ለህወሓት የሚሰሩ መልሰው ኢትዮጵያዊነትን የሚያቀነቅኑ የትግራይ ልጆችን
አዎ አሉ ነበሩ።
ሲያጸዱ ነበረ ነው።
በኋላ እኮ የምታየው ምልክቶች አሉ። ለምሳሌ ኮሎኔል ፍስሐ እንደተፈታ አቶ ስብሐት ነጋ ቀጥታ አድዋ ይዞት ነው የሄደው። እንግዲህ አንድ የደርግ ባለስልጣን እንዴት አድዋ ይሄዳል? አድዋ ውስጥ እኮ ቢያንስ አራት አምስት ልጇን ያላጣች እናት የለችም። እንደገና እነ ኮሎኔል ፍስሐ አፈታታቸው ራሱ የሚያሳዝን ነው። የትግራይ ኪነቶች ወደ ሱዳን ሊሄዱ ሲሉ በመኪና አደጋ ሞተው በሞቱ በሶስተኛ ቀናቸው እንዲፈታ አደረገ ጠቅላይ ሚኒስትር መለስ። ከዛ ተፈቶ ደግሞ ፍስሐ ደስታን ስብሐት በእጁ ይዞ አድዋ ሄደ እና ግንኙነት አልነበረም ልትል አትችልም። እንግዲህ ይህ የሚያሳየህ ምንድነው? አብረው ይሰሩ እንደነበረ ነው። ምንም ምስጢር አልነበረውም ማለት ምን ያህል ስብሐት ነጋ የትግራይን ህዝብ እንደሚንቅ ነው የሚያሳየው አንዱ እና አብሮት ይሰራ እንደነበር ነው። የት ትደርሳላችሁ ነው ያለ። ሰዎች ሲጠይቁ እኮ ምን አገባችሁ ነው ያላቸው። እንዴት እንደዚህ ከደርግ ጋር እዚህ ይዘው ትመጣለህ ሲባል ምን አገባችሁ ነው ያለው። ግን የአድዋ እናት አራት አምስት ልጇን ያጣች ግን ታየዋለች ፍስሐ ደስታን ልጇን የገደለውን። እንግዲህ ግንኙነት የጀመርነው እኔ አዲስ አበባ ሂልተን ውስጥ የዚህ በወቅቱ እዚህ መሀል ሀገር ውስጥ የነበረውን ድርጅቱን የስለላ ሰው ማደራጀቱን ስራ እኔ ነበርኩ coordinate ማደርገው 100%። ከኔም የተለየ ግንባር ያላቸው አልነበረም።
አዲስ አበባ ላይ?
በሙሉ ኢትዮጵያ።
በሙሉ ኢትዮጵያ።
አዎ። እና ይህን ስለላውን የምናካሄደው እንግዲህ ያው ከድርጅቱ የደህንነቱን ስራ በሙሉ ስራዎች እንሰራ ነበር።
አጠቃላይ የደህንነት ስራ።
በተለይ ከ1980 በኋላ፣ ከመፈንቅለ መንግስቱ በኋላ በጣም aggressive በሆነ መንገድ እየሄድኩኝ አንድ ወታደራዊ መረጃ ጀነራል ተስፋ የሚያገኘውን ወታደራዊ መረጃ ሪፖርት ጠዋት አንድ ኮፒ እኔ ጋ ይመጣ ነበር። ያን ያህል ድረስ penetrate አድርገን ገብተን ነበር። ደርግ ውስጥ ቤተ መንግስቱ ሁሉ ሳይቀር ገብቻለሁ። ከአንዴም አራት ጊዜ ኮሎኔል መንግስቱ ወታደራዊ briefing የሚሰጥበት ቢሮ ውስጥ ሁሉ ገብቼ አይቻለሁ።
መንግስቱ ኃይለማርያም briefing እየሰጡ፣ ወታደራዊ briefing
የሚሰጠው ቢሮ አለ ለየት ያለ ብለው እንግዲህ የነገሩን።
እርስዎ ግን ይገባሉ እዛ?
ከአንዴም አራት ገብቻለሁ። Air Force ኡን ተቆጣጥረን ነው ነበር። ከነገ ጀምሮ ለሚመጣው 5 ቀን አውሮፕላኖች የት እንደሚደበድቡ ፕላን ሲወጣ ያ እኔ ይደርሰኝ ነበር። ወታደራዊ ኮዶች ከበረሃ መጥቶ እዚህ ፈተን እንመልሳለን፣ ከዚህም ወደ በረሃም እንልክ ነበር። ግንኙነት የነበረው ከአቶ ስዩም መስፍንና ከአቶ መለስ ዜናዊ ጋር ብቻ ነው የነበረው ግንኙነት፣ በረሃ እያሉ ማለት ነው።
በምንድን ነው ግንኙነታችሁ?
በስልክ።
እርስዎ እዚህ ካሉ?
በስልክ ነው እንግዲህ። ያ ስልክ ደግሞ ያው ራሱን የቻለ አንድ topic ይኖራል።